ሰላም ውድ የቻናላችን ተከታታዮች፣ እንዴት ናችሁ? ዛሬም በአይነቱ ለየት ያለ መሳጭ ፊልም ባጭሩ ይዘንላችሁ መጥተናል። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። አስተያየትም ካላችሁ comment section ላይ ጻፉልን። ስለምትከታተሉን ከልብ ከልብ እናመሰግናለን። ዛሬ ይዘንላችሁ የመጣነው በ2017 የተለቀቀውን Revolt የተሰኘውን ፊልም part 1 ነው። ፊልሙ የሚጀምረው አንድ ሰው ከእስር ቤት ውስጥ ከእንቅልፉ ሲነቃ ነው። እንደነቃም ባየው ሁኔታ ግራ ተጋባ። ስለ ራሱ ምን እንደተፈጠረ ለማሰብ ሞከረ። ነገር ግን ምንም የሚያስታውሰው ነገር አልነበረም። ከእስር ቤቱም ለመውጣት ፈልጎ አካባቢውን መቃኘት ጀመረ። ቀስ ብሎም አካባቢው ላይ የነበሩ ጡቦችን አስወግዶ ወደ ውጭ ለማየት ሞከረ። ያየውም አንድ የወታደር ሄሊኮፕተር ሲከሰከስ ነበር። ባየውም ነገር በጣም ተጨነቀ፣ ፈራም። ድምፁንም ከፍ አድርጎ ጮኸ። በዚያም ጊዜ አጠገቡ ላይ ታስራ የነበረችው ናዲያ እሱ ዝም እንዲልና ዝም የማይል ከሆነም እንደሚገሉት ትነግሯለች። በተጨማሪም እነሱ አሁን ከኬንያ ዋና ከተማ ከናይሮቢ 200 ኪሎ ሜትር ርቀት ላይ ባለ አንድ የፖሊስ ጣቢያ ውስጥ እንዳሉ ትነግረዋለች። ግን ሰውየው አሁን ምንም የሚያስታውሰው ነገር አልነበረም። ናይሮቢ ራሱ የት እንዳለ ማስታወስ አልቻለም። እሱ ራሱ አሜሪካዊ እንደሆነ እንኳን ለማስታወስ አልቻለም። የሚገርመው የራሱ ስም እንኳን ማን እንደሆነ ማስታወስ አልቻለም ነበር። ናዲያ ሰውየውን ቦ ብላ ሰየመችው። ናዲያም ፈረንሳይ ውስጥ የምትኖር ዶክተር እንደሆነች ነገረችው። ለ2 ዓመት ከ6 ወር የሚሆን ጊዜም ከፈረንሳይ ሀገር ውጭ ባሉ ሀገራት ሆስፒታሎችን በመርዳት ስራ ላይ በተሰማራ ድርጅት ውስጥ ትሰራ እንደነበር ነገረችው። በፖሊስ ጣቢያ ውስጥም እያወሩ እያለ በድንገት ከፍተኛ የኤሌክትሪክ ቃጠሎ ድምፅ ተሰማ። ናዲያም እነሱ ቀርበዋል ብላ ከመናገሯ ወዲያውኑ በህንፃው ውስጥ ያለው ደረጃ በከፍተኛ በሚንቀጠቀጥ አስፈሪ ድምፅ እየረገጡ ወደ እስር ቤቱ መጡ። ቦ እነማን እንደሆኑ ጠየቀ። ናዲያም እንደ ማሽን የሚመስሉ ግን ምድሪቱን የወረሩ ነገሮች ናቸው አለችው። ቦ ከእስር ቤት ለመውጣት የነበረው ተስፋ ጠፋበት። የናዲያንም ምክር በመተው በቀዳዳ ከውጭ የሚያያቸውን ጥቂት ሰዎች እርዳታ እንዲያደርጉለት መጣራት ጀመረ። ናዲያ ግን ቦ ዝም እንዲል አጥብቃ ለመነችው። ምክንያቱም ሰዎቹ ይልቁንም ቦን ይገሉታል እንጂ እንደማይረዱት ስለምታውቅ ነው። ግን ዘግይቷል። ምክንያቱም ውጭ ያሉት ሰዎች ቦ እየጮኸ ሲጣራ ሰምተውታል። ከዚያም ወደ እስር ቤቱ ገቡና ከቦ ጋር የመጡትን ታጋቾች በሙሉ ገደሏቸው። በዚህም ጊዜ የእነዚህ ክፉ ነፍሰ ገዳይ መሪ አሜሪካኖችን ለያዘ ሽልማት አለው እያለ ሲናገር ቦ ሰማው። ክፉዎቹ ነፍሰ ገዳዮች በሩን በከፈቱበት ጊዜ ቦ በፍጥነት ወጣና መሪያቸውን መታው። ከመሪያቸውም ጋር መጋጠም ጀመሩ። ጠቡንም ተከትሎ በሚያደርጉት ፍልሚያ ሁለቱም እንደተያዙ በመስታወት የተሰራው መስኮት ተሰብሮ መሬት ላይ ወደቁ። ቀሪዎች ክፉ ሰዎችም ናዲያ ወዳለችበት ክፍል ገቡና እሷን ያዟት። እሷ ግን እንዲነኳት ፈቃደኛ አልነበረችም። እሷን ለመቅረብ ሲሞክሩ እሷም በብርጭቆ ስባሪ ከመካከላቸው አንዱን ወጋችው። የሌላውንም መሳሪያ ቀምታ ራሱ ላይ ተኩሳ መታችው። ውጭ ላይም ቦ መሪውን ተኩሶ ገደለው። ከክፉዎች ሰዎች አንደኛው የኤሌክትሪክ መግደያ ወደ ቦ ይዞ መጣና ቦን አስነካው። ቦ ግን ኤሌክትሪኩ አይዘውም ነበር። ስለሆነ መልሶ በኤሌክትሪኩ ክፉውን ሰው ገደለው። የተፈጠረውም ነገር ሁሉ እውነት እንደነበር ቦ ሲገነዘብ በጣም ደነገጠ። ወዲያውኑ ቦ እነዛ ጨካኝ ሮቦቶች ወደ ህንፃው ሲገቡ በደረጃው ላይ ያሰሙት የነበረውን አይነት ሰቅጣጭ ድምፅ እያሰማ የሚመጣ የሆነ ሮቦት ወደሱ እየመጣ እንዳለ ተገነዘበ። ሮቦቱ ረጅም ሆኖ ከሾለ ብረት የተሰራ ነበር። የዚህ አይነት ማሽን ድሮን በመባል ይጠራሉ። ሮቦቱን ባየ ጊዜ ከዚያ አካባቢ በፍጥነት ዘወር አለና ለመደበቅ በማሰብ ተሰባብሮ ከቆመ መኪና ውስጥ ገብቶ ተቀመጠ። ይሁን እንጂ ድሮኑ ቦን ይከታተለው ነበር። ካለበት ርቀት ቦታ ሆኖ ቦን በካሜራ ይቀርጸውም ነበር። ከዚያም ድሮኑ ቦን ሳይገድለው ሄደ። ከዚያም ቦ ናዲያ ወዳለችበት ቤት ሄደ። ባገኛትም ጊዜ የነበሩበትን ፖሊስ ጣቢያ ጥለው ሸሽተው ሄዱ። ቦም የአሜሪካኖችን የጦር ሰፈር የት ላይ እንዳለ መፈለግ ጀመረ። ናዲያ ግን እርግጠኛ አልነበረችም። እሷ እንደምትለውም ከሆነ ሁሉም ሳተላይቶች ከ8 ቀናት በፊት ስራ አቁመው ስለነበር ለቦ የአሜሪካን ጦር ሰፈር በትክክል የት ላይ እንዳለ የሚነግረው ሰው የለም ብላ ስላመነች ነው። ይሁን እንጂ ቦ በጽናት የራሱን ሰዎች ባሉበት ሁሉ መፈለግ ጀመረ። ናዲያም በመጨረሻ በቦ ሀሳብ ተስማምታ ከእሱ ጋር ለመሄድና እሱን ለመርዳት አብራው ተንቀሳቀሰች። ሲሄዱም መኪና አገኙ። በአቅራቢያቸው ካሉ መኪኖች ምግብና ውሃ ፈልገው በመጫን መኪናውን እየነዱ ይዘውት ሄዱ። በድንገትም የኬንያ ወታደሮች ከተደበቁበት በመውጣት እነቦን አስቁመው ሊገሏቸው ሞከሩ። ከመካከላቸውም ያለ ወታደርም በቦ እጅ ላይ ያለውን ቀለበት ንቅሳት በሚያይበት ጊዜ መጮህ ጀመረ። ወታደሮችም እነቦ የዲሽ ሰዎች እንደሆኑ አወቋቸው። ቦም ሁኔታውን ለመቆጣጠር ከሞከረ በኋላ የአንደኛውን መሳሪያ ቀምቶ አብዛኛዎቹን የኬንያ ወታደሮች ገደላቸው። ከዚያም የቀሩትን ሁለቱን የኬንያ ወታደሮች ዲሽ የሚሉት ነገር ምን እንደሆነ ጠየቃቸው። ከሁለቱ አንደኛው ወታደርም እጅግ በመቆጣት ለቦ እኛ ዲሽ የምንላቸው ቦታ በከፍተኛ ጥበቃ ውስጥ የሚገኝ የአሜሪካኖች የራዳር ጣቢያ ነው በማለት መለሰለት።
ቀጥሎም ጣቢያው የሚገኝበት አካባቢ ተራሮቹ ምዕራባዊ ወሰን አጠገብ ነው በማለት ለቦ ነገረው። ወታደሩም ንግግሩን በመቀጠል ቦና ናዲያ ወታደሮችን ለማጥቃት የመጡበት ምክንያት ግልጽ አድርጎ ነገረው። ይኸውም እንደ ኬንያ ወታደሮች እምነት ከሆነ አሁን አሁን የእነሱ አካባቢ በድሮኖች በብዛት ይጠቃል። እነዚህ ምድሪቱን የሞሉ ድሮኖች ዲሹን ተጠቅመው ወደ ሀገራቸው ያመጧቸው አሜሪካኖች ናቸው ብለው ስለሚያምኑ ነው በማለት ነበር ግልጽ አድርጎ የነገራቸው። ቦና ናዲያ ወታደሮችን ጂፕ መኪና በመጠቀም ወታደሮችን እዚያው በመተው የራዳር ጣቢያው አለበት ወደ ተባለበት አቅጣጫ እየነዱ መጓዝ ጀመሩ። በመንገዳቸው ላይ የሆነች ከተማ ላይ ሲደርሱ በአንድ ሌላ ድሮን አጠገብ አለፉ። ድሮኑም እሳት ወደ እነሱ መኪና በመወርወር ሊገላቸው ሞከረ። እነሱ መኪናውን አቁመው በእግራቸው ሮጡ። መደበቂያም ቦታ መፈለግ ጀመሩ። ነገር ግን ይህ ድሮን አንድ የሆነ ሰውና ሴት ልጁን ከኋላቸው እያሳደዳቸው ነበር። ሰውየው ይህ ድሮን በሚወረውረው እሳት ምክንያት ሞተ። ናዲያም የሰውየውን ልጅ ለማዳን ስትል ጥይት ተኩሳ ድሮኑን በመምታት ልታሰናክለው ሞከረች፣ ግን እቅዳቸው አልሰራም። በነጋታው ጠዋት ናዲያና ቦ ምንም ነገር ሳይዙ ባዶ እጃቸውን በመንገድ ላይ እየሄዱ ነበር። በመኪናቸው ላይ ጭነውት የነበረው አስፈላጊ ምግብና መጠጥ አሁን የለም። አሁን እነሱ ወደ አንድ የተቃጠለ ቤት መጡ። ቤቱ አካባቢው ላይ የነበሩ የአካባቢው ነዋሪዎችም ጥቃት ሊያደርሱባቸው ሞከሩ። ከዚያም ሁለቱን ጥፍን አድርገው በማሰር ወደ ተለየና ገለል ወዳለ አካባቢ ወሰዷቸው። እነዚህ አካባቢ ሰዎች ቦና ናዲያን አስረው የወሰዱበት ዋናው ምክንያት እነሱ ድሮኖችን በሚያድኑበት ወቅት ድሮኖች የአካባቢውን ነዋሪዎች አይተው እንዳያጠቋቸውና ይልቁንም ትኩረታቸውን እነ ቦ ላይ ሲያደርጉ ከኋላ ተከትለው በጥይት ድሮኑን ለመምታት አስበው እነ ቦን ለድሮኑ እንደ ምግብነት ለማቅረብ ነበር። አንዱ ድሮንም እየቀረበ መጣ። በዚህም ጊዜ ሰዎቹ በሚታይ ቦታ ላይ የተቀመጠ ፈንጅ ኃይል እንዲፈነዳ አደረጉ። ግን ድሮኑ በፍጥነት ከደረሰበት ኃይለኛ አደጋ አገገመ። በድሮኑና በሰዎች መካከልም ተኩስ ይጀምራል። ከዚያም የአገሬው ሰዎች ወደ ድሮኑ ከብረት የተሰራ ሰንሰለት በዙሪያው ወረወሩ። ሰንሰለቱን በድሮን አንገት ውስጥ ገባና በሚያስደንቅ ሁኔታ አንቆ ያዘው። የአገሬው ሰዎችም የተወሰነ ኃይል ማመንጨት በሚችል ኤሌክትሪክ ሮቦቱን ሊያጠቁት ሞከሩ። በዚህ ጊዜ ግን ሌሎች በርካታ ድሮኖች መጡና በርካታ የአካባቢውን ሰዎች ገደሉ። በዚህም ጊዜ ቦና ናዲያ ራሳቸውን ፈተው አመለጡ። በዚህ ጊዜ ለነሱ ጥሩ የሆነው ድሮኖች ሳይሞት የቀረውን አንድ የአካባቢው ሰው እያሳደዱ ተከትለው መሄዳቸው ነበር። አሁን ቦና ናዲያ ጊዜ ሳያጠፉ ለማምለጥ እድሉ እንዳላቸው ተረድተዋል። ከዚያም ወደ ጠረፉ እንደገና በእግር መሄድ ጀመሩ። ግን የሚሄዱበት ቦታ አሁን ካሉበት 309 ኪሎ ሜትር ይርቅ ነበር። አሁን በመንገዳቸው ላይ ሌላ የጉዞ ጓደኛ አገኙ። የቆሰለ ጋዜጠኛ ነበር። ጋዜጠኛውም ለነቦ ሰዎችን ስለሚወስዱ መንኮራኩሮች ነገራቸው። ከዚያም ጋዜጠኛው ካሜራውን ከፍቶ ስለ መንኮራኩሮች በፎቶግራፍ የተደገፈ መረጃ አሳያቸው። ጭውውታቸውን ግን በድንገት አጠገባቸው ላይ በፈነዳ ኃይለኛ ፍንዳታ ምክንያት ተቋረጠ። ከዚያም የቆሰለውን ጋዜጠኛ ለሁለት ተሸክሞ በአካባቢያቸው ወዳለ አንድ ህንፃ ውስጥ ገቡ። ውድ የቻናላችን ተከታታዮች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ።